በኢትዮጵያ በአደባባይ ከሚከበሩ ሃይማኖታዊ በዓሎች መካከል የመስቀል በዓል ይጠቀሳል። በዓለም በማይዳሰስ ቅርስነት በዩኔስኮ የተመዘገበው በዓሉ ከዋዜማው የደመራ ዕለት ጀምሮ በድምቀትም ይከበራል። በርካታ የውጭ ሀገር ጎብኚዎችም የሚታደሙበት ሲሆን በሰላም ተከብሮ እንዲጠናቀቅ ምን ቅድመ ዝግጅት ተደርጓል ሲል አዲስ ዋልታ ቴሌቪዥን የአዳማ፣ የባህር ዳርና የመቀሌ ከተማ አስተዳደርን ጠይቋል። በዓሉ በሰላም ተከብሮ እንዲጠናቀቅ በቂ ቅድመ ዝግጅት መደረጉን የሚያነሱት የአዳማ ከተማ ከንቲባ ኃይሉ ጀልዴ በተመሳሳይ ለኢሬቻ በዓልም ዝግጅት ተደርጓል ብለዋል።
ሰላምን ለማረጋገጥ አጠቃላይ የምንሰራው የልማትና መልካም አስተዳደር ስራዎች ሰላምን የማረጋገጫ መንገዶች ናቸው። ይህን ጎን ለጎን ደግሞ የጸጥታ ኃይሉ ተደራጅቶ ተልእኮውን የሚወጣበት እየተወጣ ያለ ነው። አዳማ ሰላም ናት። እንደቀደሙ ማስቀጠል ወጣቶች፣ ሀገር ሽማግሌዎች፣ ሃይማኖት አባቶች ከወቅታዊና ነባራዊ ሁኔታ ጋር ደግሞ ጸጥታው የጋራ የጸጥታ ኃይል ግብረ ኃይል በጋራውን አዳማ ሰላም ለማረጋገጥ እየሰራ ይገኛል።
የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በበኩላቸው የመስቀል በዓል በባህር ዳር ከተማ በድምቀት የሚከበር ስለመሆኑ ያነሳሉ። በመሆኑም የሀገርን ሰላም የማይሹ አካላት በዓሉን መጠቀሚያ አድርገው የጸጥታ መደፍረስ እንዳያጋጥም በቂ ቅድመ ዝግጅት መደረጉን ተናግረዋል።
አጠቃላይ የፌዴራልም የክልል የጸጥታ ተቋማትን በጋራ ሆነን ግልጽ የሆነ ግንዛቤ ወስደን ወደ ስምሪት አድርገን ወደ ስራችንን በዓሉን በሰላም ለማሳለፍ እየሰራን ያለንበት ሁኔታ ነው ያለ። ከዚህ ጋር ተያይዞ እንግዲህ ከዝግጅታችን አኳያ አሁን ላይ ለጸጥታ ስጋት የሚሆን በዓሉን ሊያደናቅፍ የሚችል ነገር ይገጥመናል ብለን አናስብ። ለምን በቂ ዝግጅት አድርገናል። በቂ ጸጥታ ኃይል አለ። በዚህ ደረጃ ስለተዘጋጀን አሁን ያለው ክልላዊ ሁኔታውም እንደምታውቁት ያው እየተረጋጋ የሄደበት ሁኔታና መደበኛ ስራዎች የተጀመሩበት ሁኔታዎች ያሉበት ስለሆነ በተለይ ደግሞ እንደ ባህር ዳር ከተማ ከኛ አቅም በላይ የሚሆን የጸጥታ ችግር የሚገጥመን ነገር የለም ብለን ስለምናስብ በቂ የጸጥታ ዝግጅትም ስለተደረገ ህብረተሰቡ ወጥቶ ባህላዊ እምነቱን በራሱ መንገድ በሚፈልገው ልክ ማክበር አለበት ብለን የምናስብ እኛም የ24 ሰዓት የጸጥታ ሽፋን ለመስጠት ዝግጁ ነን። ከዚህ ስጋት ነጻ ሆነው በዓላቸውን እንዲያከብሩ ነው የምናሳስበው። በዚህ ልክ ህዝቡን መረዳት ይኖርበታል ብዬ አስባለሁ።
በመቀሌ ከተማም አዲሱን ዓመትና የአሸንዳ በዓልን በሰላም ማስተናገድ እንደተቻለ የገለጹት የከተማ አስተዳደሩ ወንጀል መከላከል ቢሮ ምክትል አዛዥ አብርሃ ወረደ መጪውን የመስቀል በዓልም ያለ አንዳች የጸጥታ መደፍረስ እንዲከበር በቂ ዝግጅት ተደርጓል ብለዋል።
ሃይማኖታዊ በዓል ነው። ሃይማኖታዊ በዓል ማለት ደግሞ እምነት ነው። እምነት ደግሞ ሁሉ ሰው ነው የሚሳተፈው። ሁሉ ህብረተሰብ የእምነት በዓል ስለሆነ እዚህ በደንብ እንዲከበር እንዳለፈው በሰላም እንዳለፈ በሰላም እንዲያልፍ ከኛ ከራሳችን ሰራተኛ ወይም ደግሞ ፖሊሱ ጋር ወይም ደግሞ ጸጥታ ኃይል ከኛ ጋር መዳረሻ አካላት የሚባሉ አሉ። ተባብረን ተነጋግረን ሰላም እንደሚያልፍ ያለፉም አሉ። አሁን የእሱ ሩጫ ነበረ እንትኑ የጭማ የሚባል ደግሞ የኛ ለየት ያለ አለ። እዛ ተጨማሪ ጥማት ብሎ ወጣቱ ምናምን የከተማ መቀሌ የሚያከብረው ለዛም ግምት ያስገባ orientation ሰጠን ከአባሎቻችን ተረዳድተን አሁን ስራ ያለን አሁን ራሱ አሁን ቀን አሉን ከኛ የጠራናቸው የጸጥታ ከቀበሌ ከጎጥ ከምን ከክፍለ ከተማም ስለሱ አሁን እየተወያየን ነው። እንዴት ብሎ ይከበራል፣ እንዴት ይሆናል፣ የት አካባቢ ነው የሚከበረው፣ ማን እንዴት እንደሚጠብቅ፣ ህብረተሰቡ ምን መስራት አለበት በሚል ሁሉ ይሄ ነገር አጠናክረን ተዘጋጅተናል።
በከተሞቹ ለማህበረሰቡ ግንዛቤን በማስፋትና ወጣቶችን በማደራጀት ይህ በዓለም አቀፍ ደረጃ እውቅናን ያገኘ በዓል ሃይማኖታዊ ስርዓቱ ተጠብቆ እንዲከበር ቅንጅታዊ አሰራር ተዘርግቷል ሲሉ አሳውቀዋል።
ጸጥታው aware ሆኖ ስራውን እንዲሰራ፣ ያ ብቻውን አይደለም፣ ከህብረተሰብ ጋር ሆኖ እንዲሰራ ህብረተሰቡን የማደራጀት ሁሉም አካባቢውን እንዲጠብቅ የማድረግ ስራ ነው እየተሰራ ያለው። I hope በሰላም እናልፈዋለን። አመት በዓል ሁሉ ሰላም ሆኖ የእሴትና ባህሎቻችን ማሳያ ሆኖ ያገለግላል ብለን እናምናለን።
በበዓሉ ዘንድ የሚፈጸሙ ነገሮችን የሚያዩቸው አላስፈላጊ ነገሮችን ከጸጥታ ኃይሉ ጋር ተቀናጅቶ ለመስራት ወይም ጥቆማ ለመስጠት በዛ ልክ ተዘጋጅተው ነው ያሉት። እነሱም በጣም ደስተኞች ናቸው። ከኛ ጋር ለመስራት ያሳዩት ተነሳሽነትም ጥሩ ነው። እኛም በዛ ልክ ወጣቱ ፈቃደኛና ደስተኛ ሆኖ በማየታችን ደስተኛ ነን። ከዚህ የበለጠ ስራ ለመስራት ነው የምንጥረው። በቂ ዝግጅት አድርገዋል። እነሱም የተለያዩ ወጣቶችን መልምሎ አዘጋጅተዋል ለዚህ በዓል የሚሆን። በዛ ልክ ተልእኮም ተከፋፍለናል። ወጣቱ በየትኛው በኩል ያለውን ነው የሚሸፍነው፣ እኛ በየትኛው በኩል ያለውን ነው የምንሸፍነው የሚለውን ነገር ተከፋፍለን ጨርሰናል። እንግዲህ የበዓሉ ጊዜ በደንብ የምናየው ነገር ሆኖ በቂ ውይይት አድርገናል።
ከሰላም ውጭ ምንም አማራጭ ስለሌለ ማንም ሰው አደባባይ ላይ የህብረተሰቡ ጸጥታ የህብረተሰብ ካደረግከው ምንም የሚነካው ነገር የለ። ከህብረተሰብ የሚሸፈን ወይ ደግሞ የሚደበቅ ነገር ስለሌለ ህብረተሰብ ያሳተፈ ስራ እየሰራ ስለሆነ የጥሩ ያልፋል ብለን የምናስበው።
በ2006 ዓ.ም በአዘርባይጃን ዋና ከተማ ባኩ በተካሄደው ስምንተኛው የተባበሩት መንግስታት የሳይንስ የትምህርትና ባህል ማዕከል ዩኔስኮ ጉባኤ ላይ የአገሪቱ የመስቀል በዓል አከባበር በዓለም ቅርስነት ተመዝግቧል።
መስቀል ብርሃነ ለኩሉ ዓለም።